ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች እያደረስናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው ቻናላችን ጋር መልካም ቆይታ ተመኘን። Like፣ subscribe፣ share ማድረግ እንዳይረሳም። ሊጎች ጅማሯቸውን አርብ አድርገው ዛሬም ሰኞ ምሽት ይቀጥላሉ። ለመሆኑ ክለቦቻችሁም እስከዛሬ ከነበሩት ቀናቶች ውስጥ ጨዋታ ሲያደርጉ ምን ገመገማችሁ? ምን ታዘባችሁ? ምን ጎደለ? ምን ተሻሻለ? ከአምናው ምልከታችሁ ልታጋሩን ትችላላችሁ። እኛ በዚህኛው ጥንቅራችን ተወዳጁ የእንግሊዝ ፕሪሚየር ሊግ ከተመለሰ በኋላ ክለቦች የመጀመሪያ ቀን ጨዋታቸውም በብዙ እያነጋገረ ይገኛል። አንዳንድ ስቴዲየሞች ግን የመጀመሪያ ጨዋታ ቢሆንም የተጫዋቾችን ስንብት የሚመስል ነገር የተመለከትንበት ነበር። የትኞቹን የሚለው እናነሳለን። በርካታ ሚዲያዎችም ሲያረጋግጡት ነበረ። የዓለም ሻምፒዮኖቹ ጨዋታቸውን በአቻ ውጤት ከጀመሩ በኋላም ብዙ እየተባለበት ይገኛል። የስታንፎርድ ብሪጁ ጨዋታ ወጣት ብራዚላዊን ተጫዋች ያካፈለው ጨዋታ ላይም የነበሩ ሁነቶችን እናነሳለን። በጨዋታው ላይ አንዳንድ የተመለከትናቸው ሁነቶች ነበሩ በቼልሲ በኩል። ከዛ ውጪ legend ኦች የታደሙበት ማሬስካ 2025 ከገባ በኋላ ለመጀመሪያ ጊዜ ግብ ሳያስቆጥሩ የወጡበት ጨዋታ ነበርም። ከዛ ውጪ ቼልሲን አያይዘን አንድ ክለብንም በዛው ልናነሳ ወደናል። አንድ ዝውውር መቋረጡን አረጋግጠናል። በቼልሲ በኩል ጄሚ ካራገር እውነት አለኝ ማለቱን ቀጥሏል። ተጨማሪ መረጃ ለሰማዮቹ ይዘናል። የዓለም ሻምፒዮኖቹ በሜዳቸውና በደጋፊያቸው ፊት የፕሪሚየር ሊግ የመጀመሪያ ጨዋታቸውን አድርገው ነበረ ቼልሲዎች። የስታምፎርድ ብሪጁ ጨዋታ ግን ቀላል አልነበረም። ለቼልሲ ፈተና የበዛው ነበረ። ቼልሲ ጨዋታውን 0-0 በሆነ ውጤት ነው ከፓላስ ጋር ያጠናቀቀው። ኮል ፓልመር አሁንም ቢሆን ከክፍት ጨዋታ የፈረንጆቹ አዲስ ዓመት ከገባ January 2025 ማለት ነው ከገባ ጊዜ ጀምሮ አንድም ግብ አላስቆጠረም። አሁንም ቀጥሏል። በፕሪሚየር ሊግ ፓልመር ነገሮች እየሆኑለት አይደለም። በክለቦች ዓለም ዋንጫ የፍጻሜ ጨዋታ ላይ ሁለት በጣም አስደናቂ ግቦችን ከዛው የጆዋ ፔድሮን በጣም አስደናቂ ኳስ ከግብ ጠባቂው ጋር እንዲገናኝ assist ያደረገው እሱ ነበር። ግን የፕሪሚየር ሊግ ጨዋታ አሁንም እየቀናው አይደለም። ከ January በኋላ ቁጠሩት እንግዲህ እስከዚህ ሰዓት ድረስ ከክፍት ጨዋታ የፕሪሚየር ሊግ ግብ የለውም። ዓለም ሻምፒዮኖቹ ቼልሲዎች ቤት ምርጥ ብቃቱን ያሳየን ግብ ጠባቂው ሳንቼዝ ነው። ግብ ጠባቂው በጨዋታው ላይ አራት ኳሶችን ያድኗል። Clean sheet ይዞ ወጥቷል። ሮበርት ሳንቼዝ በጨዋታው ላይ በእውነት በጣም አስደናቂ ብቃት ነበር ያሳየው። በጨዋታው ላይ ግብ ተቆጥሮበት ነበረ። በቅጣት ምት ኢብሪቼ ኢዜ ግብ አስቆጥሮ ነበረ። እቺ ግብ ግን ተሽራለች። በመጀመሪያ አጋማሽ ኢብሪቼ ኢዜ ቼልሲ ላይ ያስቆጠራት የቅጣት ምት ግብ በ VAR ነበር የተሻረችው። የቅጣት ምቱ የተሻረው በጥፋት ምክንያት ወይም ከጨዋታ ውጭ በሚል አለመሆኑ ተገልጿል። ጎሉ የተሻረውም ቅጣት ምቱ ሲመታ ማርክ ጉዌ ሙከራውን ለመከላከል ግድግዳ የሰሩትን የቼልሲ ተጫዋቾች 1 ሜትር ባነሰ ርቀት በመጠጋቱ መሆኑ ተረጋግጧል። የቅጣት ምት ሲመታ አንድ የፊት መስመር ተጫዋች ከሶስት በላይ ተጫዋቾች የተካተቱበትን ግድግዳ ከ1 ሜትር በላይ መጠጋት አይችልም። እሱ እንደውም ገፈታትሯቸው መጨመር ነበረ እነኚህን ተከላካዮች ማርክ ጉዌ። እናም በዚህ ምክንያት ተሽሯል። ይህንም ተከትሎም ያልተገባ ቅጣት ምት በሚል ነው ውድ ቤተሰቦቻችን እቺ ግብ እንድትሻር ተደርጋም የነበረው። በነጥብ ጨዋታ ላይ በክሪስታል ፓላስ በኩል 10 ጨዋታዎች ሆኗቸዋል ከተሸነፉ። ባለፈው ሳምንት በፍጹም ቅጣት ምት በጨዋታ 2-2 አጠናቀው በዌምብሌ ሊቨርፑልን በፍጹም ቅጣት ምት አሸንፈው የኮሚኒቲ ሽልድ ዋንጫ ባለቤት እንደሆኑ ይታወቃል። በአጠቃላይ ያለፉትን 10 የነጥብ ጨዋታ ወይም የውድድር ጨዋታ የኦሊቨር ግላስነር ቡድን አልተሸነፈም። በጣም አስደናቂ ሌላኛው ጉዞ ሆኖ በኦሊቨር ግላስነር ቡድን ውስጥ የተመለከትነው ነው። ቸልሲ እንደ አጠቃላይ በሜዳ ላይ የነበረውን እንቅስቃሴ እንገምግመው ውድ ቤተሰቦቻችን። እንደ አጠቃላይ ሁለቱ ክለቦች ወደ 30 እንደሚጠጋ ሙከራዎችን አድርገው ነው ያለ ግብ ያጠናቀቁት። በሙከራ ደረጃ ያንን ካየን 0-0 ተጠናቀቀ። ከኦፕታ ላይ መረጃ እናድርሳችሁ። ግብ የማስቆጠር ንጻሬ ግን ካየን ቼልሲ በጨዋታው ቢያንስ 1.81 ግብ ማግኘት ይችል ነበር። ለሁለት የቀረበ ግብ አምክኗል። በፓላስ በኩል አንድ ግብ ማግኘት ይችሉ ነበር፣ ግን አላስቆጠሩትም። በሙከራ ደረጃ ቼልሲ 19፣ ፓላስ 12 ሙከራ፣ ከ31 ሙከራ ነው ጎል የጠፋው። ኢላማውን የጠበቀ ፓላስ 4፣ ቼልሲ 3። የኳስ ቁጥጥር ቼልሲ 71% ኳስን ተቆጣጥሯል። 29% ብቻ ነው የፓላስ ቁጥጥር በጨዋታው ላይ። እንደ አጠቃላይ ቼልሲ በጨዋታ ብልጫ ቢኖረውም ግን ኢላማውን የጠበቀ ሙከራ በማድረግ ፓላስ የተሻለ፣ ግብን ማስቆጠር የተሻለበት ፓላስ ነበረ። ከሞላ ጎደል የዓለም ሻምፒዮኖቹ ቼልሲዎች በእንደዚህ አይነት መልኩ አመቱ ተጀምሯል። የቼልሲ ደጋፊዎች በቡድናችሁ ውስጥ ምን አያችሁ? ምን ታዘባችሁ? ቀጣይ ጨዋታ ላይ መስተካከል አለበት የምትሉት ወይም በቀሩት የዝውውር ቀናት ወደ ቡድናችን መጥቶ ሊስተካከል ይገባል የምትሉት ቦታ የቱ ነው? ልታጋሩን ትችላላችሁ። በጨዋታው ላይ ኢስታቪዮ ዊሊያን ጀም ባዮን ጊተንስን ቀይሮ ወደ ሜዳ ገብቶ ነበረ። በዚህም ለቼልሲ ጨዋታውን ማድረጉን ተከትሎ ብራዚላዊ ወጣት ተጫዋች በፕሪሚየር ሊጉ ሶስተኛው ወጣቱ ተጫዋች መሆን ችሏል። በፕሪሚየር ሊግ እንግዲህ ከ18 ዓመት ከ115 ቀኑ ላይ ነው ትላንት የተጫወተው። ራፋኤል ከዚህ በፊት 2018 ላይ በ18 ዓመት ከ39 ቀን ተጫውቷል። ብራዚላዊ ተጫዋች ጋብርኤል ማርቲኔሊ ለአርሰናል በ2019 በ18 ዓመት ከ54 ቀን ተጫውቷል። አሁን የቼልሲ ወጣቱ ተጫዋች ኢስታቪዮ ዊሊያን እንደዚሁ ጨዋታ ማድረግ የቻለበት ነው። ገና ወጣት ተጫዋች ነው። ኢስታቪዮ ዊሊያን ያለምንም ጥርጥር በቼልሲ እግር ኳስ ውስጥ በደንብ ራሱን ማሳየት የሚችልበት አጋጣሚ ይፈጠራል። በቡድን ውስጥም ያንን ነገር እየተመለከተን እንገኛለን። በቼልሲ በኩል አዲሱ ተጫዋች የመጀመሪያ ጨዋታውን እንደዚሁ ከላቲን ከመጣ በኋላ ያደረገበት ምሽት ነበረ። ተጫዋቹን ተከትሎም በማሬስካ በኩል ሀሳባቸውን አጋርተዋል። ማሬስካ ኢስታቪዮ ለቼልሲ ትልቅ ግልጋሎት በፕሪሚየር ሊጉ መስጠት እንደሚችል ያየንበት ነው ብለዋል። ማሬስካ አያይዞም ጥሩ የጸባይ ያለው እንደዚሁም ከእግር ኳስ ሜዳ ውጭ ጥሩ ተማሪም ነው ጭምር ብለዋል። በብራዚል ውስጥ ያለ ራሱን የቻለ የእግር ኳስ ፍልስፍና አለ፣ በፕሪሚየር ሊጉ ደግሞ ሌላ ፍልስፍና አለ። ሁለቱን ማዋሃድ ይጠበቅበታል ተጫዋቹ። በብቃት ደረጃ ግን አሁንም ብቃቱ እንዳለ የተመለከትንበት ግን ደግሞ በብራዚል ውስጥ የነበረውን ብቃቱን ወደ ፕሪሚየር ሊግ ለማምጣት የተወሰነ ማሻሻል ያለበት ነገር አለ ብለዋል። ፓልመር አሁንም ምርጡ ተጫዋቻችን ነው፣ ምንም ጥርጥር የለውም። ኢስታቪዮ ጊዜ ይፈልጋል። እንደ አጠቃላይ ቡድኑ አሁንም ቢሆን በወጥነት መጫወት የሚችል ቡድን ነው። የጊዜ ጉዳይ ብቻ ነው። ትንሽ ጊዜ ስጡን። ቡድኑ እየተላመደ ሲመጣ በእርግጠኝነት ወደ ምንፈልገው ደረጃ ላይ መምጣት እንችላለን ብለዋል ማሬስካም ከጨዋታው በኋላ። ሞይሰስ ካይሴዶም ከክሪስታል ፓላስ ጋር በነበረው ጨዋታ ላይ የጨዋታው ኮከብ የነበረው እሱ ነው። የአማካይ ስፍራው ተጫዋች ትላንትናም አምስት tackle ኦች ነበሩት። አንድ ስኬታማ dribble፣ አንድ ቁልፍ ኳስ አቀብሏል። ሶስት ኳስ አቋርጧል። 94% ኳስ የማቀበል ስኬት ነበረው። ወደ 7.6 rating ተሰጥቶታል በጨዋታው ላይ። ምናልባት በጨዋታው ላይ የቼልሲ አማካይ ክፍል በጣም ጠንካራ የነበረና ግብ እንደማይቆጠርበት በጨዋታውም ላይ የተመለከትንበት የፓላስ ሙከራዎች በዛ ቢሉ ግን ግብ እንደማይቆጠርበት ፍንጭ የሰጠ። በተቃራኒው ግን ቼልሲ 2025 ከገባ በኋላ እንግዲህ ወራቶች ተቆጥሯል። ወደ 2026 እየተጠጋ ነው። ለመጀመሪያ ጊዜ በሜዳቸው ግብ ሳያስቆጥሩ የወጡበት ወይም በስታምፎርድ ብሪጅ ግብ ያላስቆጠሩበት ነው። በእርግጥ እሱ ብቻ አይደለም። የፊት መስመር ተጫዋቻቸው ኮል ፓልመርም ከክፍት ጨዋታ 2025 ከገባ ከ January ወር በኋላ ግብ ሳያስቆጥር የቀጠለበትም ጨዋታ እንደዚሁ ሆኖ የተጠናቀቀበት ነበረ። ትላንትና የቼልሲው legend ኤዲን ሃዛርድ በስታምፎርድ ብሪጅ ከትሞ ነበር። ምናልባት የቼልሲ ደጋፊዎች በሀሳብ መስጫ ሳጥናችን ላይም ስለ ሃዛርድ ስትጠይቁ ነበረ። ትላንት የቀድሞ ተጫዋቻችሁን የቀድሞ legend ኣችሁን እንዴት አገኛችሁት? የእግር ኳስ legend ኡ ብዙም ስለ እግር ኳስ ሀሳብ እየሰጠ አይደለም። ትላንት በስታምፎርድ ብሪጅ ታደሞ ደግሞ ጨዋታውን ተመልክቶታል። ከቼልሲ የቡድን ዜና ጋር በተያያዘ የቼልሲው የፊት መስመር ተጫዋች ኒኮላስ ጃክሰንን በተመለከተ አስቶን ቪላዎች ፈላጊ ሆነው ብቅ ብለዋል። ቼልሲ ከ80 ሚሊዮን ፓውንድ አሁን ዝቅ አድርጎ 60 ሚሊዮን ፓውንድ ደርሷል የመሸጫ ሂሳቡ ላይ። እስካሁን ግን በሁለቱ ክለቦች መካከል ምንም አይነት ይፋዊ ድርድር አልተካሄደም። በቼልሲ በኩል አቋማቸው ግልጽ ነው። ኒኮላስ ጃክሰንን በክረምት ክለቡን እንዲለቅ ይፈልጋሉ። ፉትቦል ኢንሳይደርም መረጃውን ይዞት ወጥቷል። በቪላ ዝርዝር ውስጥ ግን የተካተተም ተጫዋች ሆኗል። ስፖርታዊ ጥንቅራችን ፍጻሜው እዚህ ጋ ሆነ። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን እንምጣ። Like፣ subscribe፣ share አድርጉን። ዕለተ ሰኞ።